ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ተከስቻለሁ ማለት ነው። የምታበረታቱኝ እያመሰገንኩኝ፣ እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe አድርጉኝና ቤተሰብ ሁኑ። ኢንሻአላህ ለእናንተ ይጠቅማሉ፣ ያስተምራል የምላቸው ነገሮች ይዤላችሁ ቀርባለሁ ማለት ነው። ኢንሻአላህ ዛሬ ባላህ ፍቃድ ይዤላችሁ የመጣሁት ሻርጃ ላላችሁ እህቶች ማለት ነው። ያኔ የመኖሪያ ፈቃድ ምናምን ለሌላችሁ ይጠቅማችኋል ብዬ ያሰብኩትን ነው ማለት ነው። ያው በዚህ ሰፈር ምናምን ያላችሁ፣ ሻርጃ ዱባይ ውስጥ ያላችሁ ይሄንን ነገር ልታውቁ ትችላላችሁ። ግን ያው ብዙ ጊዜ እንደዚህ የኢማራት የሆነ ሀፍላ ምናምን ነገር ሲኖር መያዝ ይኖራል ብዙ ጊዜ ማለት ነው። እና ሻርጃ ውስጥ ይህን 2 ቀን በጣም የአይጦቹ መኪና በጣም በዝተዋል ማለት ነው። በዚህ በቡሄራ በሲነማ ሆቴል ፊት ለፊት ማለት ነው። እንደውም መኪና ሲኒማ ሆቴል በጎን በኩል ቦሄራ ፊት ለፊት የመኪና ማቆሚያቸውን ራሱ መኪናቸውን ያለ ፍቃድ የአረቦቹን መኪና እስከ ማንሳት ድረስ ደርሰዋል ማለት ነው። መኪናውን ያኔ የሆነ ሀፍላ ሊያዘጋጁበት አስፓልቱ ራሱ አንዱ አስፓልት እንደምታዩት ተዘግቷል። እንትን እነሱ እየተደረቡበት ነው፣ እየሰለጠኑበት ነው ማለት ነው። አንደኛው አስፓልት ክፍት ነው ለዛሬ። ግን ምን ልላችሁ ፈልጌ ነው፣ መያዝ አለ። ያኔ እረፍት ቤት ያለን ውጭ ላይ አንወጣጣ፣ ትዕግስት እናድርግ። ያኔ ይሄ አንድ ቀን ሁለት ቀን ነው። ግን አንድ ቀን ሁለት ቀንም ቢሆን ከተያዝን በኋላ ከምንጸጸት ያው እሱ አላህ የቀደረው ነው የሚሆነው። ማንኛውም ነገር እኛ ትያዛላችሁ ካለን አላህ አንቀርም። ነገር ግን መጠንቀቁ ጥሩ ነው እና መኪናቸው ራሱ ላይ ይሄን ሰሙ በጣም በዝቷል። የማን የአይጦቹ መኪና ማለት ነው። የአረቦቹ መኪና የሚያቆሙበት አለ አይደል? መዋቅፍ ሰያራ የሚሉት ታች እዛ ጋር የቆሙትን ሰያራዎች እንዳሉ ቀይ ወረቀት ላያቸው ላይ እንዳሉ በመደዳ አድርገውባቸው በቃ ሰዎቹ እየመጡ ያነሱት አነሱ የመጡ ያላነሱት ባለቤት ያልመጣላቸውን በእንትን የመኪና ማንሻ ሁለት ሶስቱ መኪና በአንድ ጭኖ የሚወስዱ አለ አይደል? በዛ እያጓጓዙ ነው ያነሱት ማለት ነው። እና ከባድ ነው። ያው የውጭ ዜጎች ግን በጣም ይፈተናሉ። አሳዘኑኝና ልጅ ሴትዮ ልጅ ራሱ መጥቶ እነሱ ለተንኮላቸው ነው ያኔ በነፃ ስለሆነ የሚያስቀምጡት ብር ከፍለን እንድናስቀምጥ ነው በቃ አሳደው ገደሉን እኮ ምናምን እያለ እንትን ሲላየሁት ማለት ነው። የውጭ ዜጎች በጣም ተመረዋል። ወላሂ እኛ ብቻ አይደለንም፣ ሳያቸው ሲያወሩ በጣም ነው የተገረምኩት። ለካ በእኛ ብቻ አይደለም እንዲህ በስራ መማረር በሁኔታው። ያው እኛ ምንም የመን ወረቀት የሌለን ሰዎች የምንከፍለው ነገር የለንም ያው ስራ ከማጣት በስተቀር። ግን ያላቸው ሰዎች ተሰቀው ነው የሚኖሩት የውጭ ዜጎች ቢሆኑ ራሱ ማለት ነው። ከኛ ያኔ የነ ሱሪያዎች የተለያዩ ሀገር ዜጎች ኢማራት የሚኖሩት። እና ምልላችሁ ፈልጌ ነው ወጣ ወጣ አታብዙ ማለት ነው። ዛሬ ትናንትና 3 ቀናቸው ነው ማስተካከል እንኳ ወንበር የተለያየ ነገር እያመጡ እያስተካከሉ ያሉት ማለት ነው። አሁን ዛሬ ሮብ ነው፣ ነገ ሐሙስ እንግዲህ ጁምአ በ28 ነው የሚመጣው። የዚህ የሻርጃ መንግስት ነው አሉ የሚመጣ ሼሃቸው ተብሏል እሱ የሚመጣው ማለት ነው። እና እንግዲህ ለዛ ዱብንቅ እያሉ መንገዱን ሁሉ ዝግትግት አድርገውታል። እና በዚህ ሰዓት እኛ አሁን እረፍት ቤት ስንኖር አንታገስም። ብዙ ጊዜ ስለ ስራ ፈትቼ ስለማቅ ይጨንቃል። ልንወጣ እንችላለን። የዚህ permission ላይኖረን ይችላለን። ውጭ ላይ የአንድ ቀን የሁለት ቀን መውጣቱ ቢቀርብንና ቤታችን ብንታገስ እዛው እረፍት ቤታችን ዱዓችን እያደረግን ኢንሻአላህ ለኸይረኛውን ስራ ይወፍቃችኋል ይወፍቀናል ማለት ነው። እና ሰብር እናድርግ ባለንበት ብዙ ወጣ ወጣ እናብዛ ማለት ነው። እና አሁን እንደዚህ አስፋልት ላይ ራሱ እንደዚህ ዛማ በሚመጣበት ሰዓት መኪና እስከ መፈተሽ ድረስ ይደርሳሉ። ምክንያቱም በዚህ ቦታ ላይ የሚመጣ መኪና ብዙ ጊዜ ያኔ እንግዳ ነው የሚመጣባቸው። እንግዲህ መንግስት ነው ታውቃላችሁ የሚመጣባቸው ማለት ነው። እና መኪና እስከ መፈተሽ ምናምን ሊደርሱ ይችላሉ። ሰዎቻችን ጋር ራሱ የምንወጣ ከሆነ ትንሽ ያስፈራናል ማለት ነው። በዚህ ሰዓት ውጡ ምናምን የሚሉን ከሆነ አንወጣም እንደዚህ አለ በማለት ራሱ እንትን ማለት አለብን። ሲጀምር ይፈራሉ እነሱም በዚህ ሰዓት ይሄን ነገር ስለሚሰሙ ዛማም ስለሚሆን እንደምታዩት ማለት ነው። አስፋልቱ ላይ እነሱ በሶስት ነው በአራት ረድፍ ግማሹ ሲነሳ ግማሹ እንዳሉ የተለያየ የፖሊስ ልብስ ለብሰው ነው እንትን እያሉ ያሉት ማለት ነው። የክላሲካል እንትን ይዘው ዱቤ ምናምን ያቸውን ይሄን ጠርጋቸውን ማለት ነው። እና ሰው ደግሞ አፉን ከፍቶ ነው እያየ ያለው። ያው ራቅ ፎቅ ላይ ስለሆነ የቀረጽኩት እኔ ብዙም አልታየም ማለት ነው። አስፋልት ላይ ነው እነሱ ያሉት። ትናንትና ሁለቱንም አስፋልት ነበር የዘጉት ማታ ላይ። አሁን ደግሞ አንዱን ዘግተውታል። ብታዩት መንገዱ እኔ ጋር በደንብ በስልኩ ውጭ ላይ ስለሆነ አልተቀረጸኝም። በዚህ በሲኒማ ሆቴል ፊት ለፊት ወደ አለፍ ስትሉ መንገዱን ዝግትግት አድርጎታል። በቃ ቆመው ቆመው መኪኖቹ ማለት ነው። እና በዛ ላይ የአይጦቹ መኪና በዛ በዛ እያሉ ነው እላችኋለሁ ጓደኞቼ። ወጣ ወጣ አናብዛ ማለት ነው። ወጣ ወጣ ማብዛት ለመያዝ ይዳርገናልና ለአንድ ቀን ለሁለት ቀን ቤታችንን እንቀመጥ። አላህ ደግሞ እስኪ የሀገራችንንም ሰላም ያውርድልን። ዱዓ እናድርግ ማለት ነው። ሁሉም ነገር ከዱዓ ነው። ያው እኛ አይመስለንም፣ ይጨንቀናል። ያው ስንወጣ ምን ስንል ሀሳብ ይቀንስልናል። ያው መንቀሳቀስም ጥሩ ነው ማለት ነው። እና ሀባይብ ዛሬ ይሄንን ለማለት ነው የመጣሁት። ኢንሻአላህ አላህ በሰላም የሚያሳልፈው አላህ ያድርገው ማለት ነው። ኢንሻአላህ ያልፋል፣ የማያልፍ ነገር የለም። ያው ታሞ ተመሟቀቅ አስቀድሞ መጠንቀቅ የሚባል ነገር አለ አይደል? ያው ፈልገን አይደለም የምንያዘው፣ ግን ብንጠነቀቅ ጥሩ ነው በማለት ላካፍላችሁ ብዬ ነው ማለት ነው። እና ነገሩ ውጭም ላይ በጣም ነው የሚባረደው። በመስኮቱ ላይ ነበር እያየሁ ያለሁት። እንትን ይላል ስቀርጠው ሩቅ ነው በጣም ሊቀርቡልኝ አልቻሉም ማለት ነው። እና እንደዛ ነው እላቸዋለሁ ጓደኞቼ። እስኪ ዱዓ እናድርግ፣ የሀገራችንንም ሰላም አላህ ያውርድልን። ያው አገርም ሰላም ሲሆን ነው ለሁላችንም ተረጋግተንም ስራችንን መስራትም የምንችለው። ከአንዱ ስንለው ከአንዱ የሆነብን ነው ሁሉም ነገር። እስኪ በዱዓ እንረሳሳ። ወላሂ ላዚም እኔ እንጃ ኢትዮጵያ ረብሻው ቀነሰ አቆመ ረብሻው ስንል ሌላ ሁለተኛ ረብሻ መጣልን። እሺ አልሐምዱሊላህ ረብሻው እንደዚህ ሆነ ስንል ሌላ ነገር ይመጣልናል። እኔ እኮ ግራ ነው የሚያጋባው ወላሂ። ሰው አንድ ሆኖ አንድነትን እየሰበከ ሰላምን ፍቅርን እየሰበከ በሀገራችን እየኖረ እያለ እንደገና በዛ አለበገር ሲላቸው ህዝቡ ጭራሽ በሃይማኖት ገብተው ሰውን ያባቃሉ። እንደ ወዴት እንድረስ ግን እኛ ወላሂ ላዚም እኔ እንደው ምንድን ነው ምን አይነት ፍጥረት ሃይማኖት ሰውን አባሉ ይላል እንዴ? ግን እኔ ይቅርታና ማለት ነው ሰውን አባሉ፣ ሰውን አጫርሱ፣ ያዘው በለው ግደለው፣ የኔ ነው ያንተው እያልክ አባላ ይላል እንዴ? አይልም እኮ። ማንበብ መቅራት ካልቻልን ማንበብ መቅራት አለብን እኮ። መስጊድ ውስጥ ገብቶ ወይም ቤተ ክርስቲያን ውስጥ ገብቶ የሰውን ሃይማኖት መቦጨቅ፣ እምነትን ከእምነት ማባላት የሚያስጠላ ነገር ወላሂ ላዚም በአሁኑ ሰዓት ኢትዮጵያ ውስጥ የሚደረገው ድርጊት በጣም የሚዘገንን ማለት ነው። ወላሂ የሃይማኖት አባቶች የምንላቸው ሰዎች የወረዱ ሆነው ይገኛሉ። እኔ ግራ ነው የሚገባው ማለት ነው። ይቅርታ ግን በሌላ ርዕስ መጥቼ ርዕስ ያልሆነው ውስጥ ገባሁኝ ማለት ነው። እኔ በዚህ ዙሪያ ቪዲዮ መስራት አልፈለግኩም። ምክንያቱም እንደ በቃ ነገሩ ጅጅ እያለ መጣና አስጠላኝ። ምክንያቱም እኔ እንጃ እኔ ምን ብዬ ልንገራችሁ የኛ የኢትዮጵያ ነገር እኔ እንጃ። እኔ ብቻ አላህ ሰላሙን ያውርድልን እንጂ በጣም የሚዘገንን ጊዜ ላይ ነው ያለነው በአሁኑ ሰዓት እኛ ማለት ነው። እና ሀባይብ እስኪ ዱዓ እናደርግ ሁላችንም ማለት ነው። ያው ከዱዓ የበለጠ ምንም አይነት ነገር የለም። ትልቅ ሰዎች ትንሹ ነው ሲገኙ በጣም ነው የሚያስጠላው እና የሚዘገንነው። ትልቅ ስንሆን እንደ ትልቅነታችን ቦታችንን ይዘን ስንገኝ ደስ ይላል። ምክንያቱም እኔ በማምነው እምነቴ ሰውን ታከብር የሰውን ሃይማኖት ሳከብር የኔም እምነት ይከበርልኛል። ግን እኔ የራሴን እምነት የበላይ ለማድረግ ብዬ ራሴን የበላይ ለማድረግ ብዬ የሰውን መብት ስነካ ማንም ዝም ሊለኝ እኮ አይችልም። ማንም አሁን ማንም ይሁን ማንም ጸጥ ቢል ነገ ጧት መነሳቱ አይቀርም ማለት ነው። ሁሉም ጊዜውን እየጠበቀ ነው። ስለዚህ ኢትዮጵያ ውስጥ አንተ ትብሽ አንተ ትብስ ብለን ተፋቅረን መኖር ሲገባን የሃይማኖት አባቶች ብሰው የኔ ነው ያንተ ነው እያሉ ያበላሉናል። የሚያስጠላው ማለት ነው። ደግሞ የሚገርመው ነገር እነሱ ሰዎች ሲሳሳቱ ሌሎቹ አያርሟቸውም። የዛ እምነት ተከታይ ሌሎቹ አያርሟቸውም። ለምን እንደዚህ ሆነ ብለው አያርሟቸውም። ተከትለው ሀይ ሀይ ይላሉ። ተከትለው ያዘው በለው ግደለው ፍለጠው ይላሉ። ለምን? እኔ ይሄንን ግን እስልምና ውስጥ አላየሁም እውነት ለመናገር ማለት ነው።
አንድ ሰሞ ሼህ ሙፍቲና መሰሎቹ የሚያደርጉት ድርጊት ነበር በሙስሊሞች ላይ፣ ከሌሎች ሃይማኖቶች ጋር እስልምናን የመሰቀቅ የተለያዩ ነገሮች እየተደረጉ ነበረ፣ በሞጣም በተለያየም ነገር ላይ ማለት ነው። በዛ ነገር ላይ ግን ሲሆን የነበረውና አሁን የማየው ነገር በጣም ትልቅ ልዩነት አለው ማለት ነው። ሃይማኖታችንን አትንኩ በሚለው ነገር ይጣላሉ፣ ይጋጫሉ። ግን ሙስሊሞች ላይ ያየሁት ነገር እኔ አልሐምዱሊላህ በጣም አስደስቶኛል። ምክንያቱም አንድ ጥፋተኛ ሙስሊም ላይ ከታየ ማንም ይሁን ኡስታዝም ይሁን ማንም ይሁን ማንም ይሁን እውነቱ ነው የሚነገረው። እራሱ እምነቱ ተከታዩ ነው የሚነግረው ማለት ነው። ይሄ ጥፋት ነው እንደዛ አታደርግ ብሎ አውጥቶ ነው የሚነግረው ማለት ነው። ይሄ ነገር ያስደስታል ማለት ይህንን ማለት የፈለኩት እኔ የእምነቱ ተከታይ ብቻ ስለሆንኩ ሳይሆን ይሄ ነገር በሁላችንም ላይ ሊለምድብን ይገባል እንጂ ጥፋተኛን ሰው የእኛ እምነት ተከታይ ብቻ ስለሆነ እሱን ከኋላ አብሽር አይዞህ እያልን ህዝብን ማበላላት የለብንም ማለት ነው። ሀገራችን ዱዓና ጸሎት የሚያስፈልጋት ጊዜ እንጂ አሁን ያዘው ፍለጠው በለው ግደለው የኔ ነው ያንተ ነው የሚለው አያዋጣም ማለት ነው። እና ምክንያቱም ታሪክ ወደ ኋላ ብናነብ የድሮ ታሪክ ከባድ ነው ትንሽ ማለት ነው። ያችን ታሪክ ደግሞ ይዞ በአሁኑ ሰዓት መቆየት በጣም ይከብዳል። ለምሳሌ የአጼዎችን ታሪክ አንብባችሁ ከሆነ ሙስሊሞች ይዘገንናል። እኔ እውነት ለመናገር ያንን ታሪክ ዩቲዩብ ላይ ራሱ እለቀዋለሁ ብዬ ነበር፣ ግን ያው የማንበቡን ጊዜ ስለሌለኝ አልለቀኩትም። ግን ኢንሻአላህ እለቀዋለሁ ማለት ነው። ያንን ታሪክ ሳነብ እንዴ እኛ ሙስሊሞች ምድር ላይ ምን አጥፍተን ነው ግን እንደዚህ የተሰቀቅ ነው? ያው አላህ የሚፈትነውን አላህ የሚወደውን ይፈትናል ይባላል፣ ግን በጣም ይዘገንናል። ያንን ነገር ሳይ እኔ ያመኛል እውነት ለመናገር ማለት ነው። በእርግጥ እንኳን አይደለንም እኛ ሰዎችና ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ተፈትነዋል። በአዱንያ ላይ ብዙ ነገር ደርሶባቸዋል። በሃይማኖታቸው ላይ ብዙ ነገሮች ደርሶባቸዋል። ብዙ ነገሮችን አሳልፈው ነው ጥሩ ደረጃ የደረሱት። ያንን ነገር ስናይ ብርታትን ይሰጠናል እንጂ ምንም አንሆንም ማለት ነው። እና ለሀገራችን ሰላም፣ ፍቅርን፣ አንድነትን ብንሰብክ ይሻለናል። ያዘው ፍለጠው እያልን ምንም የማናቀውን ሰፈሩን እንኳ ራሱ በደንብ የማናቀውን ሰፈር የኔ ነው ያንተ ነው እያለ ነገር ከምንነዳ ለማለት ፈልጌ ነው። ሀባይብ በያላችሁበት ሰላማችሁ ይብዛልን። የሀገራችንን ሰላም አላህ ያውርድልን። የእንትና ዘመድ ነው ውትድርና የገባው፣ እስልምና ነው አልገባም ውትድርና እንትና ኧረ ቢስሚላ በጣም የሚያስጠላና የሚዘገንን ድርጊት እየተደረገ ነው social media ላይ። ብቻ የሀገራችንን ሰላም አላህ ያውርድልን ማለት ነው። እንደዚህ አይነት ቆስቋሽ ሰዎችን ደግሞ አላህ በላውን ያውርድባቸው። ሌላ ምንም አይባልም። እሱ በረህመቱ እሱ ይቅጣቸው። በቃ አላህ ይቅጣቸው ማለት ነው። ጀዛቸውን አላህ ነው የሚሰጣቸው። አላህ ይስጣቸው እላችኋለሁ። ሀባይብ ያው በያላችሁበት ሰላማችሁ ይብዛልኝ። ያው ሌላ ርዕስ ውስጥ ገባሁኝ ለማለት የፈለግኩት እንግዲህ ያው ሻርጃ ውስጥ እንትና ማን ነው ኢቲሳላት አካባቢ ምናምን ያላችሁ እንዲሁም ቡሄራ ምናምን የምትወጣጡ ልጆች አደብ ያዙ ትንሽ ማለት ነው። አትወጣጡ፣ ተረጋጉ። ጁምአ ነው አመት ባላቸው ግን ይህን 2 ቀን በጣም አይጦቹን በዝተዋል። አይጦቹ ስላቸው ሾርጣዎች ማለት ነው። የማያውቅ የለም መቼም እና በዝተዋል እነሱም እና እየወጣጡ ነው እነሱ መኪናቸው በጣም በዝቷል። በዚህ ሰፈር በጣም ውርውር እያሉ ነው ማለት ነው። እና ተጠንቀቁላችኋለሁ። ሀይባይ በራሳችሁን ጠብቁ። አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቀን እንግዲህ።